የዘናጭ ልጅ ለቅሶ ከአዲስ ጉዳይ። እናቱ ለ15 ዓመቷ ልጇ የአክስቱን ሞት እንዴት እንደምትነግረው ተጨንቃለች። ይቺ የአባቱ እህት የሆነችው የልጁ አክስት ልጅ ልጅ አልነበራትምና እንደ ልጇ ታየው ነበር። አብራው ኳስ ታያለች፣ አብራው ትዝናናለች፣ አብራው ታጠናለች፣ አብራው ትዋኛለች፣ አብራው ፊልም ታያለች፣ አብራው ኳስ ትጫወታለች። እንዲህ የምትሆንለትን አክስቱን ሞቷን ሲሰማ ያብዳል ብላ እናቱ ተጨንቃለች። እናም በቃ ቆርጠጥጥጥጥጥ ትላለች። ከትምህርት ቤት ሲመጣ መጀመሪያ መክሰስ አበላችውና ወደ መኝታ ቤቱ ወሰደችው። ከዚያም በሰው ልጅ ሕይወት ውስጥ መኖርና መሞት ያለ መሆኑን፣ አንዳንድ ጊዜ የምንወዳቸው ሰዎች ሊሞቱ እንደሚችሉ ትነግረው ጀመር። ልጁ ግራ ገባው። ማለት ይኸውልህ ልጄ አለች እናቱ፣ ያቺ የምትወድህና የምትወዳት አክስትህ በድንገት በድንገት ትናንት ማታ አረፈች። ምን አለና ሶፋው ላይ ተደፍቶ ድምጽ ሳያወጣ አለቀሰ። ምን እያለ ከዚያም ከተደፋበት ተቃንቶ አንገቱን ሰበር ነቅነቅ ማድረግ ጀመረ። እናቱ የሚያደርገውን ሁሉ እንዲሁ ትከታተላለች። እንደሰማ አገር ይያዝልኝ ይላል። በድንጋጤ አቅሉን ይስታል፣ መሬት ላይ ይፈጠፈጣል። ኧረ ምን ያልተባለ ነገር አለ? አባይን ያህል እንደው የሆነ እንደው ዦር ዦር ዞር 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 ያለ እንደው እምባ ያፈሳል ብላ ነበር የጠበቀችው። እንዲህ ቢሆንባት ምን ማድረግ እንደምትችል ነበር ስትጨነቅ የቆየችው። አንዳንድ ጎረቤቶቿንም ስትጠራቸው መጥተው እንዲረዷት ተማጽናቸው ነበር። ሁሉም ግን እንዳሰበችው አልሆነም። አንተ ያቺ እንደዚያ የምታሞላቅቃ አክስት ሞታ እንዲህ ነው የምትሆነው? ምን ሆንኩ አሁን? አታለቅስም? እያለቀስኩ አይደል እንዴ ማሚ? እንዴ እምባ አታይም እንዴ? ለእርሷ እንደዚህ ነው የምታለቅስላት? ማፈሪያ! እሷ እኮ ለአንተ ያልሆነች የለም ቢገባ። እንደ ሕፃን አብራ ተጫውታለች። እንደ ጓደኛ ፊልም ይዛ ትገባለች። እንደ እናት ትሳሳላለች። ለእርሷ እንደዚህ ነው የምታለቅሰው? በጣም አዝና ሶፋው ላይ ዝርፍጥ ብላ ተቀመጠች። እንዴ ታዲያ እንዴት ነው ለእርሷ የሚለቀሰው? እስኪ ማሚ ምንድን ነው? እትዬ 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 እንደ ጉድ አረግሽኝ ጉድ አረግሽኝ ሳትነግሪኝ ምን ነው ጥለሽኝ ሄድሽ? ወይ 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 ነው የሚባለው። አንተ እንዴ ማሚ እንዴት ነው አንቺም አልገባሽኝም እንዴ? ድንገት ሞተች አልሽኝ አይደል እንዴ? እንዴት ነው ድንገት ከሞተች እንዴት ነው የምንነግረኝ? ማሚ ትክክል አይደለም አስተሳሰብሽ። ድንገት አይደል እንዴ ላጥ ያለችው እንዴት ትነግረኛለች? ደግሞ ጥለሽኝ ሄድሽ ጥለሽኝ ሄድሽ ማን ይዞ ሲሄድ አይተሻል ወደ ሰማይ ቤት? ምንድነው ማሚ? ማን ማን ጋር ተያይዞ ይሄዳል? ሁሉም ብቻውን አይደል የሚሄደው? ለምን ጥላኝ ነው የምትሄደው? ድሮስ ይዛ ልትሄድ ነው እንዴ? አፏን እጇ ላይ ጫነች። አይ የዛሬ ዘመን ልጆች የለቅሶ ወግ እንዲህ ነው። አንተ የቅርብ ዘመድ እንዲህ ነው የሚያስለቅስህ። የሸንኮሬ ልጅ ጥሪኛ ክስቴ ጥሪኛ ክስቴ ጥሪኛ ክስቴ ጥሪኛ ክስቴ እያለ ሲያለቅስ እንዴት አላየህም እንዴ? እርሱ ደግሞ ምን ነክቶታል? በእናትሽ እንዴ ባለፈውና ግቢውን እናጽዳ ብላ ስትጠራው ያልመጣውን አሁን የት ነው ጥሪኝ የሚላት? ሌባ በይው ቀልማዳ። እንዴ አሁን አንቺ ብትጠራሽ ትሄጃለሽ? በስመ አብ ወወልድ ወመንፈስ ቅዱስ። እንደው ድርቅ ያልክ ጉድ እኮ ነህ ደረቅ። አረ ነውር ነው በእግዚአብሔር፣ እንደ በእውነት ነውር ነው። እንደዛ አይባልም። አንተ በዚህ አይነት አንተ ለኔም ጊዜ አንተ አታለቅስም። ደግሞ ታያት እርሷ ሞታ ልጇ ዝም ሲል ሰው ሁሉ ዓይንህን ላፈር ሲለው አሁን የእርሷ ልጅ ይሆን እያሉ በዓይናቸው አፈር ድሜ ሲያስግጡት፣ ማየ ግን አንቺ የምትፈልጊው ካሰብሽው ቦታ የሚያደርስሽ ልጅ ነው ወይስ እንዲህ ስትሞቺ የሚያስለቅስሽ? ማለት እንዴ ወይ እኔን የፈጠርሽኝ ስትሞቺ ይዘሽኝ ሂጂ ለማለት ነው እንዴ ማሚ? እንዴ እኔ እኮ ማዘን ያለብኝ ለራሴ ነው ለሰው? ቆይ ሀዘን እንደ ሽልምና ድራማ ለህዝብ መታየት አለበት እንዴ? እርሱማ ልክ ነበርክ ልጄ፣ ግን ሰው ይቀየማል፣ ዘመዶቻችን ይቀየሙሃል። በልቶ ካጅ ወጭት ሰባሪ እጅ ነካሽ ይሉሃል እኮ ልጄ። እባክሽ በሉኝ እንዴ እኔ እሰማችኋለሁ፣ እኔ እሰማችኋለሁ። አትስሚያቸዋ ማሚ፣ ታያቸው። እንዴት አድርጊ? የሰው ምላስ እኮ መርዝ ነው፣ ይገላል። አንተ ዱላ ነው ይሰብራል። እኔ ልጄን በክፉ እንዲያነሱብኝ አልፈልግም። የሰው ጥርስ ውስጥ ትገባለህ። ደግሞ እርሷ ናት እንደዚህ ያደረገችው ይሉኛል፣ እኔንም ታስወቅሳለህ። የአባትህ ዘመዶች ይጠምዱኛል። አንተስ ብትሆን አክስትህ ናት፣ እንደው የምትወዳህ አክስትህ ናት። ብታለቅስ ትጎዳለህ ለአንድ ቀን። ቆይ ግን አሁን ማልቀስ ያለብኝ ለእርሷ ነው ለእኔ ማሚ? ወይ ጉዴ! እንዴት ይኸውልሽ፣ አጉራሼ፣ አልባሼ፣ ጠያቄ፣ ሆዴ፣ ደጋፊ እያሉ የሚያለቅሱ ለሟቹ አዝነው ነው ወይስ እነርሱ ስለቀረባቸው ጉርሻው ነው? እኔ እኮ አይገባኝም። ማረፊያችን ነበርሽ ማን ለዓመት በዓል ይጠራናል ብሎ ማልቀስ ምንድን ነው ማሚ? እንዴ ለዓመት በዓል በግ ለመብላት ነው እንዴ የምትጠራራው? My God፣ ለራሳቸው ነው የሚያስቡት። ቆይ ግን ሰው ስለ ሰው የሚመሰክረው ሲሞት በለቅሶ ዜማ rhythm ነው እንዴ? ለምን አይነግረውም በህይወቱ? አቤት መፈላሰፍ ስትወዱ የዛሬ ልጆች! ወይ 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 ወይ!
አለቀሰ አላለቀሰ የሚል እንጂ ለምን አለቀሰ የሚል እድር እስካሁን አይተሃል እንዴ አንተ? አቤት እገሌ እንዲህ ቢወዳት ነው፣ አቤት እገሌ አለቃቀሱ ስትችልበት ይባላል እንጂ ለራሱ ነው ለሟች ተብሎ ድንኳን ሲጣል አይተሃል እንዴ አንተ? አሁን በቀደም አንዱ የትዬ ማነው የሰው አረጓ ድንኳን ገብቶ ለያዥ ለገናዥ የሚያስቸግር መሬት እየወደቀ ሲያለቅስ ቆየ አንዱ። ልንገርህ፣ ሰው ሁሉ ምን ቢዋደዱ ነው እስኪል ድረስ ማን ይገላግለው? ሰውን ሁሉ እንባ በእንባ አራጨው። በመጨረሻ በቄስ ተገስቶ አቆመና ቀና ሲል ሰዎቹንም አያውቃቸውም፣ ፎቶውንም አያውቀውም። ለካስ ድንኳን ተሳስቶ ገብቶ ነው። ይቅርታ ጠይቆ ወጣሉ። እዚያኛውም ሄዶ እንዲያው ሲያለቅስ ነበር ብለውኛል። እና አሁን ይሄ በማያገባውና በማያውቀው ለቅሶ ገብቶ የሚያለቅሰው የፍቅር መገለጫ ነው ማሚ። አንተ የባህሉ ነው ያጨቅጭቀኝ። መቼም ቢሳሳትም ለቅሶውን ሁላችንም አደነቅንለት። ምን አለፋ አንተ ወንድ ልጅ እንደዚህ ሲያለቅስ እኔ አይቼ አላውቅም። ወይኔ ዘመዶቹ ታድለው እኮ ነው ያለው። አስለቃሽ አያስፈልጋቸውም ታውቃለህ። እኛን እንኳን የረሳነውን ሁሉ እያስታወስን አለቀሰ። ቆይ አሁን እንትሆና ምንድን እንደሆነ ነው የምፈልጊ ንገሪ በቃሽ። ይኸውልህ እንሂድና አንድ ጊዜ ብቻ ሰው እንዲያይህ አጉራሽ አጉራሽ፣ ይኸውልህ እንደዚህ አልባሽ አልባሽ ብለህ ጩህ። ኧረ እኔ እኮ አላጎረሰችኝም ማሚ፣ መች አለበሰችኝ? አሬ ልጅ አንተ ዛሬ አመሃል እንዴ አንተ? አብረህ አልነበረም እንደ ኳስ የምታየው? ከእርሷ ጋር አልነበረም እንዴ አንተ ፊልም የምታየው? ደውለህ ለእርሷ አልነበረም እንዴ እገሌ አገባ እገሌ የተሸነፈበት ትላት የነበረው? ሶደሬ አልወሰደችህም? Game አልጋበዘችህም? ዋና አላስዋኘችህም? ታሳዝናለህ አንተ። እንዴት ነው እንደዚህ የምታስበው? ታዲያ እስካሁን እኮ የጠቀሽ ውስጥ ማጉረስና ማልበስ የለም ማሚ። ኧረ ወይኔ ጉዴ! ስምንተኛው ልጆች፣ ኧረ እንደው አባባሉንም አታውቁትም። ኧረ አባባል ነው፣ ስማኝ፣ አባባል ነው። አሁን ኬርክ እንሂድ፣ ጥርስ ውስጥ እንዳታስገባኝ አንተ። እኔ እኮ አልችልበትም፣ ግን እሺ እንደናንተ ማድረግ እኔ አልችልም እኮ። አሁን ምን አይነት ትውልድ ናችሁ እናንተ? እኮ የብዙ ዓመት experience ኑሯችሁ ነው ማሚ። እኔ የለኝም። በቃ እኮ I'm 15 እኮ ማሚ። ወይ ወይ ጉዴ! ደግሞ የመስሪያ ቤት ቅጥር አደረግኩ እንዴ ልምድ የምትለው አንተ? ከልብ ካለቀሱም ባይገድም ተነስ። አሁን እኔ ሄጄ አጉራሽ አጉራሽ አልባሽ አልባሽ ነው ምለው ማሚ። My God ጉዴ ነው። ይኸውልህ ድንኳን እስክንደርስ ዝም ትላለህ። ደግሞ መኪና ውስጥ እንዳይጀምር አንተ። ልክ ድንኳኑ አካባቢ ስንደርስ እኔ እጮሃለሁ። የኔን ጩኸት ተከትለህ እኔን ተከትለህ ትጮሃለህ። ገባህ? አልሰማሁም ነበር አልሰማሁም ነበር አልሰማሁም ነበር አልሰማሁም ነበር እያልኩ ነው። እንዴ ሰምተሽ ሄድሽ አይደል እንዴ ማሚዬ? አንተ ዝም በል እንግዲህ። እሺ በቃ እላለሁ። ይኸውልህ እኔን እናትህን ስማኝ። እንደዚህ ነው የሚባለው አልኩ፣ አባባል ነው አልኩ፣ አባባል ነው አይደል? ገላጋይ ካልመጣ በስተቀር ለቅሶ እንዳታቆም። እሺ ማሚ፣ ከቻልክ መሬቱ ደቅ። በረኛ ነኝ እንዴ እኔ መሬት ወርቆ አልወድቅም። አሁንስ አብዛሹ። አረ ግን ሳቄ ቢመጣስ ታዋርደኛለህ። ሽቶ ተውሽ። አንተ ግን አልባሽ አልባሽ አጉራሽ አጉራሽ እንዳትረሳ። በለን ከጋቢን ትከሻ ላይ ጣል አድርግ። ድንገት እንባ ካልመጣ እንዳታዋርደኝ። ፎጣውን አንገት ላይ አድርግ። ስታለቅስ በፎጣው ተሸፈን። እንባ እንኳን ባይመጣ የሚያይ የለም። የለቅሶ ቤት ዩኒፎርም ማለት ነው ጋቢ። አንተ ዝም በል ያንገብግባህ አንዳች ነገር። ሄዱ። ለቅሶ ቤት በር ላይ ከመድረሳቸው በፊት አንድ ጓደኛቸው ደወለና የሆነ የእግር ኳስ ውጤት ነገረው። ውጤቱ አስደሳች ነበር። እርሱን እያሰበ ድንኳን በር ላይ ሲደርሱ እናቱ ያስጠናችው ነገር ተረሳው። ጉዱ ፈላ። መኪናዋን ሲያዩ ለቀስተኞቹ ተንጋግተው ከድንኳኑ ወጡና ከበቧቸው። እናት ከመኪናዋ እየጮኸች አትወርድም። ልጁ ግን የሚባለው ነገር ጠፍቶታል። ከእናቱ ጎን ሆነና በፎጣው ተሸፍኖ ማሚ ምን ነበር ያልሽኝ? Step ኡ ጠፋኝ ማሚዬ፣ step ኡ ጠፋኝ። እናቱ በአይነ መዓት አየችውና ጩኸቷን አቀለጠችው። እርሱ ግን ባፉ እየጮኸ በልቡ step ኡን አሰበው። አልመጣለት አለ። ቀና ሲል ያክስቱ ፎቶ በአንድ አልቃሽ እጅ ላይ አየው። ያን ጊዜ የሆነ የሐዘን ስሜት መጣበት። በቃ ልቡ ተንቦጫቦጭ። ትዝ አለው ነገር አለሙ። እናም ወደ ራሱ ለቅሶ ተመለሰ። እትዬ እትዬ አይስክሬም ማን ይገዛልኛል? ሶደሬ ማን ይወስደኛል? እትዬ እትዬ game ማን ያጫውተኛል? እትዬ ኳስ ከማን ጋር ያለሁ? ሩኒ ሲገባ ለማን እናገራለሁ? እትዬ ሮናልዶ ሲስት ከማን ጋር ላወራ? ሜሲ ሳገባ ለማን ልደውል? እትዬ ደውይልኝ። ማን አገባ በይኝ፣ ማን ተጫወተ በይኝ። እትዬ ተደውይልኝ። እትዬ ዛሬ እኮ ማንቼ ይጫወታል። ከማን ጋር ያለሁ? እትዬ ዛሬው ጨዋታ እኮ ወሳኝ ነው። ከማን ጋር ያለው? ወዲያው አንድ በእርሱ ዕድሜ ያለ ልጅ ነበርና ጠጋለና በጆሮ ማለት ነው። አንተ ማንቼ እኮ ቅድም ተጫውቶ ተሸነፈ አይለውም። መሬት ላይ ወደቀ። ይሄን ጊዜ እርምሽን ባትኖሪ ማንቼ ተሸነፈልሽ እትዬ። እርምሽን ባትኖሪ እኮ ቫን ፐርሲ ሳያገባ ቀረ። እርምሽን ባትኖሪ ማንቼ ነጥብ ጣለ። የፈራሁት ይሄን ነበር እትዬ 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 እትዬ። ለቀስተኛ ሁሉ ልቅሶውን ቀስ በቀስ እየተወ እርሱን ያዩ ጀመር። እናቱ ግን ሾልካ የት እንደገባች እስከ ዛሬ አልተገኘችም።